ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምን አምሽታችኋል። በድጋሚ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አመሻሽ በምዕራፍ 3 የአጀንዳ ጉዳዮችን ጨምሮ ወደ እናንተ መጥቷል።
መታሰቢያ ደረጀና ጌታቸው ይግዛው ኢቲቪ አመሻሽን እየመራን ቆይታ እናደርጋለን። የሰዓቱን አበይት ጉዳዮች አስቀድመን እንጠቁማችሁ። ወጣቶች በተማሩበት የሙያ መስክ ስራ ፈጥረው ራሳቸውንና ሀገራቸውን መጥቀም እንዳለባቸው ተገለጸ።
ሰኞ በሚካሄደው የሩዋንዳ ምርጫ የረዥም ጊዜ መሪው ፖል ካጋሜ ምርጫውን ይሳተፋሉ።
በእንግድነት ተቀብሎ ሌሊት 7 ሰዓት ላይ የተቀበለውን ሰው ስለገደለው ወንጀለኛ በሕግ ሚዛናችን የምንመለከተው ጉዳይ ይኖረናል። የምናስቀድመው አጫጭር ዘገባዎችን ይሆናል። ትኩሮች እየጠበቃችሁ ነው።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክራች ነኝ። አብራችሁ ቆዩን። ላለፉት 3 ቀናት ሲሰጥ የነበረው የ12ኛ ክፍል ማህበራዊ ሳይንስ ተማሪዎች ፈተና በስኬት መጠናቀቁን የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። 365 ሺህ በላይ ተማሪዎች የፈተኑ ሲሆን በቀጣይ ሳምንት ደግሞ የተፈጥሮ ሳይንስ ተማሪዎች ይፈተናሉ። የኢሚግሬሽንና ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታወቀ። አዳዲስ የአሰራር ማዕቀፎችን ተግባራዊ እንደሚደረጉና በተለይም ሕጋዊ መረጃዎችን ላሟሉ ዜጎች አስፈላጊውንም ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ ተይዟል። የኢሚግሬሽንና ዜግነት አገልግሎት በሰጠው መግለጫ በበጀት ዓመቱ 1.1 ሚሊዮን ፓስፖርት ለተገልጋዮች ማድረሱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ተናግሯል። በዘንድሮው ዓመት ለትውልደ ኢትዮጵያውያን 51 ሺህ መታወቂያ መስጠት መቻሉንም ተመልክቷል። ተቋሙ በቀን ፓስፖርት የማተም አቅሙን ከ2000 ወደ 14,000 ከፍ አድርጓል ተብሏል። ተቋሙ እየሰራ ካለው የሪፎርም ስራ ጎን ለጎን ባደረገው ስራ 620 ሺህ የቪዛ አገልግሎት ለውጭ ዜጎች መስጠት ተችሏል። ተቋሙ ከአገልግሎት ክፍያ 14.7 ሚሊዮን ብር ገቢ መሰብሰብ ተችሏል። ከነሐሴ ወር ጀምሮ አዳዲስ የአገልግሎት ክፍያ ተመን ተግባራዊ እንደሚደረግም አስታውቋል። የአፍሪካ አመራር ልዕቀት አካዳሚ ከመንግስት የልማት ድርጅቶች ይዞታና አስተዳደር ጋር በጋራ ለመስራት ተፈራረሙ። የጋራ መግባቢያ ስምምነቱ የተፈራረሙት የሁለቱ ተቋማት መሪዎች ናቸው። የአፍሪካ አመራር ልዕቀት አካዳሚ ፕሬዝዳንት አቶ ዛዲግ አበራ አካዳሚው በአገር አቀፍና በአህጉሪቱ የአመራር አቅም ግንባታ ላይ እየሰራ መሆኑንም ጠቅሰው ከታላላቅ ዓለም አቀፍ የአመራር ተቋማት ጋር በትብብር እየሰራ ይገኛልም ብሏል። በአመራር ልማት ላይ አተኩሮ መስራት ለቀጣይ እድገት የጎላ ሚና እንዳለውም አቶ ዛዲግ ተናግሯል። የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለሚካኤል ስምምነቱ ለአመራር አቅም ግንባታ ከወቅቱ ጋር የሚጣጣም ስራ በልማት ድርጅቶች ውስጥ በመስራት ተወዳዳሪነትን ለማሳደግና ውጤታማ ለመሆን እንደሚያስችልም ገልጿል። በተጠናቀቀው በጀት ዓመት ከ2.8 ቢሊዮን ብር በላይ የመንግስትና የሕዝብ ገንዘብ ከምዝበራ ማዳኑን የፌዴራል የስነ ምግባር የጸረ ሙስና ኮሚሽን ገለጸ። ኮሚሽኑ የ2016 በጀት ዓመት በሰራቸው ስራዎች ዙሪያ መግለጫ ሰጥቷል። ሙስናን በመከላከል ረገድ በርካታ ስራዎችን ሰርተናል ያሉት የኮሚሽኑ አስቸኳይ ሙስና መከላከል መሪ ስራ አስፈጻሚ ገዛኸኝ ጋሻው አገሪቱ ካለባት የሙስና ስፋት አንጻር ገና ብዙ ስራዎች ይቀራሉ ብሏል።
በበጀት ዓመቱ 1087 አስቸኳይ የሙስና መከላከል ስራዎች መሰራታቸው መሪ ስራ አስፈጻሚው ገልጿል። የአስቸኳይ የሙስና መከላከል የተሰራባቸው ዘርፎችም በግዢ፣ በመሬት አሰጣጥ፣ በእርዳታ ቁሳቁስ አሰጣጥ፣ ከማዳበሪያ ስርጭትና በንብረት ማስወገድ ላይ ነው ብሏል። በሌላኛው የሀብት ማሳወቅና ማስመዝገብ ስራም 175,627 አመራሮች፣ የስራ ኃላፊዎችና ሰራተኞች ሀብት ማስመዝገባቸው በኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ መስፍን በላይነህ ተናግሯል። የስነ ምግባርና ጸረ ሙስና ኮሚሽን 6565 የሚሆኑ ጥቆማዎችን ከህዝብ መቀበሉንም ገልጿል። በመጨረሻ የውጭ ዜና። የዓለም ሕዝብ ብዛት በፈረንጆቹ 2080 አጋማሽ ከ10 ቢሊዮን እንደሚበልጥ የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ሪፖርት እንደሚያሳየው አሁን ያለው የዓለም ሕዝብ ብዛት 8.2 ቢሊዮን ነው። ባለፉት 30 ዓመታት የሀብት ምጣኔ መቀነሱንና የመኖሪያ ዕድሜ መጨመሩን የገለጹት በድርጅቱ የኢኮኖሚና ማህበራዊ ጉዳዮች ኃላፊ ሊጁዋኗ በ63 ሀገራት ከፍተኛ የህዝብ ጭማሪ ታይቷል። ዝቅተኛ ኢኮኖሚ ባለባቸው ሀገራት ለአቅመ ሔዋን ሳይደርሱ የሚያረግዙ ሴቶች ቁጥር ከፍተኛ መሆኑን አሳሳቢ ብሎታል የተባበሩት መንግስታት ድርጅት። በተያያዘው የፈረንጆቹ 2024 እድሜያቸው 18 ዓመት ያልሞላቸው ሴቶች 4.7 ሚሊዮን ልጆችን እንደሚወልዱ በሪፖርቱ ተገልጿል። ዘገባው የአሪራንግ ነው። ክቡራን ተመልካቾቻችን፣ የኢቲቪ አመሻሽ አጫጭር ዜናዎች በዚያ በቁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። የምሽቱ አጀንዳ ጉዳያችን ደግሞ ከወጣቶች የስራ ፈጠራ ጋር የተገናኘ ነው የሚሆነው። የምናነሳቸው ጉዳዮች ይኖራሉ። በጉዳዮቹ ላይ ተጨማሪ ሀሳብ የሚያጋሩን እንግዶችንም ጋብዘናል። በኢቲቪ የነጋድራስ የስራ ፈጠራ ውድድር ዳኛ በመሆን እያገለገለ የሚገኘው ቢጃይ ናይከር እዚህ ስቱዲዮአችን ይገኛል። ተጨማሪ ሀሳቦችን ወደ በኋላ ላይ ያጋራናል። እንዲሁም ደግሞ በቀጥታ መስመራችን ላይ በቤልጅየም ብራሰልስ ለ27 ዓመታት ኑሯቸውን ያደረጉትና በአሁኑ ሰዓት ደግሞ ለስራ ጉዳይ ወደ ኢትዮጵያ የመጡት አቢይ ሀሰን ተሞክሯቸውንም ጨምሮ እሳቸውም እንዲሁ ሀሳብ የሚያጋሩን ይሆናል። አብራችሁን ቆዩ።
ወደ ቀዳሚው ጉዳይ ነው የምናልፈው። ወጣቶች በተማሩበት የሙያ መስክ ስራ ፈጥረው ራሳቸውና ሀገራቸውን መጥቀም እንዳለባቸው ተገልጿል።
በዘንድሮ ዓመት በርካታ ተማሪዎች ከተለያዩ ዩኒቨርሲቲዎች ተመርቀዋል። ይህንን ጉዳይ በተመለከተ ባልደረባችን አሚር ጌቱ ተከታዩን ዘገባ አዘጋጅቷል።
እንኳን ደስ አላችሁ።
በኢትዮጵያ የሚገኙ የተለያዩ የከፍተኛ ትምህርት ተቋማት በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች ያስመረቁት በዚሁ ባሳለፍነው ሳምንት ነበር። ተመራቂ ተማሪዎቹ በብዙ ፈተና ውስጥ አልፈው የረጅም ዓመታት ልፋታቸው ፍሬ አፍርቶ በማየታቸው መደሰታቸውን ገልጸዋል።
3.99።
ያው process ኡ እንደሚያሳየው ደስ የሚል ስሜት አለው። ቤተሰብም ደግሞ እንደዚህ ደስ ሲለው ማየት ራስም እዚህ ቦታ መገኘት ደስ ይላል።
በጣም ደስ ብሎኛል። በጣም እውነት ለመናገር ያው ከልጅ ጋር አይቀርብኝም ብዬ ነው የመጣሁት። By the way 15 ቀን ልጅ ከባድ ነው፣ ግን የደስታውን በጣም ደስ ብሎኛል።
በጣም ደስ ብሎኛል። ቤተሰቦቼን በተለይም እናቴን የልፋቷን ውጤት ማሳየት በመቻሌ በጣም ደስ ብሎኛል።
በቀጣይም ሀገራቸውንና ሕዝባቸውን ለማገልገል ቁርጠኛ መሆናቸውን ተመራቂ ተማሪዎች ተናግረዋል።
እኔ እንግዲህ በተማርኩበት በስታቲክስ ዘርፍ አገሬን በቁርጠኝነት ለማገልገል ወስኛለሁ። በስታቲክስ ዘርፍ በሚያስፈልግ በማንኛውም አይነት ሁኔታ 100% ዝግጁ ነኝ ባይ ነኝ።
Of course ከኔ በጣም ብዙ ትልቅ ነገር ይጠበቃል። Because ያጠናሁትም የ psychology department በመሆኑ አንጻር ያው በሰዎቹ personal development skill ኣቸው ላይ ለመስራት እቅዶች ይኖረኛል። ብዙም እንደ ሀገር ደግሞ educational sector ላይ ያለውን ሚና ይወጣሉ ብዬ አስባለሁ።
ጫና ነበረው። ከ high school ቀጥታ ወደዚህ ትራንስፖርት ስናደርግ ትንሽ ከባድ ነበረ። ግን በጊዜ ሂደት ውስጥ በደንብ እየተለመደ ምን አይነት system መጠቀም እንዳለብን፣ እንዴት ማንበብ እንዳለብን እያወቅን ስንመጣ more እየለመድን እያወቅን ጥሩ የመፈተኛ ቦታ ነበር ብዬ አስባለሁ።
ተመራቂ ተማሪዎች በቀጣዩ የህይወት ምዕራፋቸው በሀገር ፍቅር ስሜት ሀገራቸውንና ሕዝባቸውን በቅንነት ማገልገል እንደሚገባቸው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
ሁሉንም ችግሮች መፍታት ባትችሉም ቢያንስ ያለውን ሁኔታ መጋፈጥና ለማሻሻል የተቻላችሁን ማድረግ እንደ አንድ የተማረ ሰው በቀጣይ የሚጠብቃችሁ ትልቅ ዓለም አቀፋዊ ኃላፊነት ነው።
በኢትዮጵያ የትምህርት ስርዓቱን ለማዘመንና ችግር ፈቺ የምርምር ስራዎችን ፈጣሪ የሆኑ ዜጎችን ለማፍራት በትምህርት ስርዓት ውስጥ አዳዲስ ካሪኩለሞችን በማካተት እየተሰራ መሆኑም ተገልጸዋል።
የሀገራችን ዕጣ ፋንታ የሚወሰነው ዛሬ በምንቀርጸው ትውልድ ላይ በመሆኑ መንግስት ለትምህርት ጥራት፣ ተደራሽነት እንዲሁም ሁሉን አቀፍ ለሆነ ማህበራዊ ካፒታል ግንባታ ትኩረት ሰጥቶ እየሰራ ይገኛል። ይህ እውን እንዲሆን መንግስት በርካታ እርምጃዎችን ወስዷል።
በሀገሪቱ የሚገኙ ከፍተኛ የትምህርት ተቋማት የትምህርት ስርዓትን ለማረጋገጥ ሊሰሩ እንደሚገባም ተነስቷል።
ተመራቂ ተማሪዎች ስራ ከመጠበቅ ይልቅ ዝንባሌና ችሎታቸውን ተጠቅመው ስራ መፍጠር ይገባቸዋል ትለናለች የዳዋ ዲዛይን ባለቤትና መስራች ዳዋ አብድረዛቅ።
ወጣቶች ተሰጥኦአቸውን በመፈተሽ ወደ ስራ መሰማራት እንዳለባቸውም ትመክራለች። ባልደረባችን ሜሮን ምትኩ ከስራ ፈጣሪዋ ጋር ቆይታ አድርጋለች። ተሞክሯን እንከታተል።
Ibsituu hangaatu yaa urjii filfilee bareedduu kateetii hin agarre takkalee.
ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። የያዝነው ወቅት የክረምት ወቅት እንደሆነ ይታወቃል። የተለያዩ ዩኒቨርሲቲዎችም ለዓመታት ያስተማሯቸውን ተማሪዎች አስመርቀዋል። እንግዲህ እነዚህ ተማሪዎች ደግሞ ከምርቃታቸው በኋላ በመንግስት የሚፈጠረውን የስራ እድል ከመጠበቅ ባሻገር የራሳቸውን ስራ በመፍጠር ራሳቸውን፣ ቤተሰቦቻቸውንና ሀገራቸውን እንዲጠቅሙ ብዙ ጊዜ ይነገራል። ስራ መፍጠር ምን አይነት ጠቀሜታዎች አሉት የሚለውን ደግሞ ልናወጋ ከአንድ ስራ ፈጣሪ ወጣት ጋር አብረን ቆይታ የምናደርግ ይሆናል። አብራችሁ ነው። በጣም ነው የማመሰግነው ለጊዜሽ። በቅድሚያ ራስሽን እስኪ አስተዋውቂ።
ስሜ ዳዋ አብዱልቃድር እባላለሁ።
ምንድን ነው የምትሰሪው?
ዲዛይነር ነኝ። እኔ የተማርኩት በሌላ ሙያ መቀሌ ዩኒቨርሲቲ ነው።
እንደው ተምረሽ ከወጣሽ በኋላ የተቀጣሪነት መንፈስን ከጭንቅላትሽ እንዴት አወጣሽው? እንዴት ወደ ራስሽ ስራ ለመግባት ተነሳሳሽ?
እየተማርኩ እያለ ዩኒቨርሲቲ እዛ ሁኜ እኔ የራሴን ስራ ነው ማስብ የነበረው ማለት ነው። ያው የራሴን ስራ ለመስራት ደግሞ ግዴታ በትምህርት እና በእውቀት እንትን ማድረግ ስላለብኝ በዛ ራሴን ማሰልጠን አለብኝ ብዬ ትምህርት ወሰድኩኝ። የ fashion designing ኡን online ም ትምህርት ወሰድኩ። እዚህ ያሉ ኮሌጆች አሉ። እዛ አንድ አመት ተኩል ምናምን ተማርኩ። ከዛ ከተመረኩ በኋላ ለራሴ በቃ ስራ መስራት አለብኝ፣ መቀጠር የለብኝም በ designing ኡም ብዬ የራሴ ስራ መስራት አለብኝ ብዬ ጀመርኩኝ። ያው ለመጀመር እንደ አንድ ተማሪ ያስፈራል። የራስን ስራ መጀመር ማለት ብዙ ነገር ያስፈልጋል። እሱ ላይ entrepreneur ኮርሶች ወስዳለሁ፣ ኦንላይንም ወስዳለሁ፣ መጽሐፎችንም አነብ ነበር። በዛ በዛ ያለችኝ እውቀቴን ተጠቅሜ የራሴን ስራ ቤት ውስጥ ሆኜ customer ኦችን በ social media ም እንደዚህ ስራዎቼን ማሳየት ጀመርኩኝ። አልሐምዱሊላህ ስራውን መምጣት ጀመረ። በዛ በዛ እያለ ስራዎችን እየተቀበልኩኝ ያው ቤት ውስጥ ጀመርኩ ነው ያልኩሽ። ከዛ እሱን ማስፋት አለብኝ ቤት ውስጥ ሲሆን ስለማይመች እሱን ወደ የራሴ ሱቅ መክፈት አለብኝ ብዬ ያው customer ኡ ስታገኝ ያው ብር ታስቀምጫለሽ፣ እንደዛ እንደዛ እያለ የራሴ space ከፈትኩኝ።
የራስሽን ስያሜ ነው ለድርጅትሽ ስያሜ ያደረግሽው እና ምን ማለት ነው ዳዋ ማለት?
ዳዋ ማለት በኦሮምኛ መድኃኒት ማለት ነው። እንደዛውም በአረብኛው መድኃኒት ማለት ነው። እና ስሙን ደግሞ ያው ትርጉምም ስላለው በ life ኤ ውስጥም እሱን ማስቀጠል ፈልጌ ነው ማለት ነው።
ለምን ያህል ሰዎች ነው የስራ እድል የፈጠርሽው ከአንቺ አልፎ?
አሁን ከተዳዋ ብዬ ከጀመርኩ almost 4 አመት ሆነዋል። በዚህ 4 አመት ውስጥ ወደ 16 ሰራተኛ አለን። ከሽመናው ጀምሮ የሚሰሩልን።
ተመልካቾቻችን፣ ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ስለተፈጠረው መቋረጥ ይቅርታ እንጠይቃለን። የስራ ፈጣሪዋን ወጣት ተሞክሮ በድጋሚ እንድትከታተሉ እንጋብዛለን።
Ibsituu hangaatu yaa urjii filfilee bareedduu kateetii hin agarre takkalee.
ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። የያዝነው ወቅት የክረምት ወቅት እንደሆነ ይታወቃል። የተለያዩ ዩኒቨርሲቲዎችም ለዓመታት ያስተማሯቸውን ተማሪዎች አስመርቀዋል። እንግዲህ እነዚህ ተማሪዎች ደግሞ ከምርቃታቸው በኋላ በመንግስት የሚፈጠረውን የስራ እድል ከመጠበቅ ባሻገር የራሳቸውን ስራ በመፍጠር ራሳቸውን፣ ቤተሰቦቻቸውንና ሀገራቸውን እንዲጠቅሙ ብዙ ጊዜ ይነገራል። ስራ መፍጠር ምን አይነት ጠቀሜታዎች አሉት የሚለውን ደግሞ ልናወጋ ከአንድ ስራ ፈጣሪ ወጣት ጋር አብረን ቆይታ የምናደርግ ይሆናል። አብራችሁ ነው። በጣም ነው የማመሰግነው ለጊዜሽ። በቅድሚያ ራስሽን እስኪ አስተዋውቂ።
ስሜ ዳዋ አብዱልቃድር እባላለሁ።
ምንድን ነው የምትሰሪው?
ዲዛይነር ነኝ። እኔ የተማርኩት በሌላ ሙያ መቀሌ ዩኒቨርሲቲ ነው።
እንደው ተምረሽ ከወጣሽ በኋላ የተቀጣሪነት መንፈስን ከጭንቅላትሽ እንዴት አወጣሽው? እንዴት ወደ ራስሽ ስራ ለመግባት ተነሳሳሽ?
እየተማርኩ እያለ ዩኒቨርሲቲ እዛ ሁኜ እኔ የራሴን ስራ ነው ማስብ የነበረው ማለት ነው።
ያው የራሴን ስራ ለመስራት ደግሞ ግዴታ በትምህርት እና በእውቀት እንትን ማድረግ ስላለብኝ በዛ ራሴን ማሰልጠን አለብኝ ብዬ ትምህርት ወሰድኩኝ። የ fashion designing ኡን online ም ትምህርት ወሰድኩ። እዚህ ያሉ ኮሌጆች አሉ። እዛ አንድ አመት ተኩል ምናምን ተማርኩ። ከዛ ከተመረኩ በኋላ ለራሴ በቃ ስራ መስራት አለብኝ፣ መቀጠር የለብኝም በ designing ኡም ብዬ የራሴ ስራ መስራት አለብኝ ብዬ ጀመርኩኝ። ያው ለመጀመር እንደ አንድ ተማሪ ያስፈራል። የራስሽን ስራ መጀመር ማለት ብዙ ነገር ያስፈልጋል። እሱ ላይ entrepreneur ኮርሶች ወስዳለሁ፣ ኦንላይንም ወስዳለሁ፣ መጽሐፎችንም አነብ ነበር። በዛ በዛ ያለችኝ እውቀቴን ተጠቅሜ የራሴን ስራ ቤት ውስጥ ሆኜ customer ኦችን በ social media እንደዚህ ስራዎቼን ማሳየት ጀመርኩኝ። አልሐምዱሊላህ ስራውን መምጣት ጀመረ። በዛ በዛ እያለ ስራዎችን እየተቀበልኩኝ ያው ቤት ውስጥ ጀመርኩ ነው ያልኩሽ። ከዛ እሱን ማስፋት አለብኝ ቤት ውስጥ ሲሆን ስለማይመች እሱን ወደ የራሴ ሱቅ መክፈት አለብኝ ብዬ ያው customer ኡ ስታገኝ ያው ብር ታስቀምጫለሽ። እንደዛ እንደዛ እያለ የራሴ space ከፈትኩኝ።
የራስሽን ስያሜ ነው ለድርጅትሽ ስያሜ ያደረግሽው እና ምን ማለት ነው ዳዋ ማለት?
ዳዋ ማለት በኦሮምኛ መድኃኒት ማለት ነው። እንደዛውም በአረብኛም መድኃኒት ማለት ነው። እና ስሙን ደግሞ ያው ትርጉምም ስላለው በ life ኤ ውስጥም እሱም ማስቀጠል ፈልጌ ነው ማለት ነው።
ለምን ያህል ሰዎች ነው የስራ እድል የፈጠርሽው ከአንቺ አልፎ?
አሁን ከተዳዋ ብዬ ከጀመርኩ almost 4 አመት ሆነዋል። በዚህ 4 አመት ውስጥ ወደ 16 ሰራተኛ አለን። ከሽመናው ጀምሮ የሚሰሩልን።
እንደው ምን አይነት ሰዎች ናቸው customer ኦች ወይም ደንበኞች በብዛት እና በዚህ ሙያ ውስጥ ከባድ challenge ነው ብለሽ የምትገልጪው ምንድን ነው እንደ ፈተና?
Customer ኦቼ በብዛት cultural ልብስ ነው በብዛት focus የምናደርገው። ያው የእኛ ልብሳችንን ማሳደግ ስለምፈልግ መጀመሪያም በሱ ላይ ስለሆነ ሀገር ውስጥም ውጭ ሀገርም በብዛት ነው customer ያለን። ቻሌንጁ ደግሞ ያው እንደምታውቂው challenge በጣም ብዙ አለ። እጥረት በጣም ይጎላል እዚህ ሀገር። ክር ከውጭ ነው የሚመጣው። የሆነ ወቅት የሆነ ይገባል፣ የሆነ ወቅት ደግሞ ይጠፋል። እሱ አለ። ያው የወጣቱም ችግር አለ። ሰራተኛ በደንብ ያስቸግራል። ስራ የለም ይባላል፣ ግን ስራ እያለ ግን በጣም በቃ ሰራተኛ በጣም ያስቸግራል።
እንደው ለአዲስ ተመራቂ ተማሪዎች ወቅቱም የምርቃት ጊዜ ነውና የራሳቸውን ስራ ፈጥረው ወደ ህብረተሰቡ እንዲቀላቀሉ ከአንቺ ልምድ አንጻር ምን ትመክሪያቸዋለሽ? ለወጣቱስ ማስተላለፍ የምትፈልጊው መልዕክት ካለ?
እኔ ራሳችሁን ፈልጉ ነው የምለው። ያው ትምህርት በጣም ያስፈልጋል። ትምህርት ደግሞ ያው ትምህርት ማለትም ራስሽን የምታገኝበት መንገድ ነው ብዬ ነው የማምነው። Just እኔ በ engineering ስለተመረቅኩኝ ኢንጂነር መሆን የለብኝም ብዬ አስባለሁ። እኔ ያን ነገር እንዴት ነው ወደ ስራ ፈጠራ መቀየር አለብኝ ብሎ ማሰብ አለበት።
እንደው ዳዋ ከሀገር ባለፈ ደግሞ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ምን እየሰራችሁ ነው?
አሁን እንግዲህ እንደ አፍሪካ እንደ Shining Star Africa የሚል አለ። በሱ እጩ ሆነን እየተወዳደረን ነው። በዚህ አጋጣሚ ተመልካቾቻችን vote እንዲያደርጉልና ዋንጫውን ወደዚህ ወደ ቤት ወደ ኢትዮጵያ እንዲመጣ እንዲያግዙኝ እነግራለሁ።
መልካም እድል ይሁንላችሁ።
Thank you።
እንግዲህ የ2016 ዓመተ ምህረት በጀት ዓመቱ ተገባዷል። የትምህርት ዘመኑም እንደዚሁ እያበቃ ነው የሚገኘው። በዚህ ጊዜ ውስጥ ደግሞ በ47 የመንግስት ዩኒቨርሲቲዎች ውስጥ በሺዎች የሚቆጠሩ ተማሪዎች ተመርቀዋል። በተለያዩ ደረጃዎች ማለት ነው። በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እና በ PhD ዲግሪ በርካታ ተማሪዎች ተመርቀዋል። እነዚህ የተመረቁ ተማሪዎች ደግሞ እንግዲህ ሀገር የጣለችባቸውን አደራ ለመወጣት እየተዘጋጁ ነው የሚገኙት። በርካታ ተማሪዎች ናቸው የተመረቁት በመንግስትም በግልም ዩኒቨርሲቲዎች። በመንግስት ዩኒቨርሲቲዎች ከ47 ዩኒቨርሲቲዎች የተመረቁ ተማሪዎችን በተመለከተ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ያስተላለፉትን መልእክት እስኪ ተከታትለን እንመለስ።
የዚህ ዓመት ተመራቂዎች ከእናንተ በፊት በቅርብ ዓመታት ከተመረቁት ተማሪዎች ሙሉ በሙሉ እንኳን ባይሆን ትንሽም ቢሆን በለውጡ ሂደት በትምህርት ዘርፉ ከተካሄዱ ሪፎርሞች የጥቂቶቹ ተጠቃሚዎች መሆናችሁ ትንሽ ለየት ያደርጋችኋል። ለምሳሌ አብዛኛዎቻችሁ የምትማሩትን የሙያ መስክ ለመምረጥ የሚያስችላችሁን የመጀመሪያ ዓመት የመሰናዶ ትምህርት ወይም freshman program በዩኒቨርሲቲው የወሰዳችሁ ናችሁ። ይህ ደግሞ እንደ ከዚህ በፊቱ የምትመረቁበትን የአንድ የትምህርት ዘርፍ ብቻ ሳይሆን ከዚያ ውጪ ያሉ የሰው ልጆች እውቀቶችን በትንሹም ቢሆን ስለቀመሳችሁና በዩኒቨርሲቲው ውስጥ ቢያንስ ለ4 ዓመት በመቆየታችሁ አመለካከታችሁ ትንሽ ሰፋ ያለና ብስለት ያለው ነው ብሎ መገመት ይቻላል። በሌላ በኩል ደግሞ ሁላችሁም በተማራችሁት የትምህርት መስክ የዩኒቨርሲቲ መውጫ ፈተና የወሰዳችሁና ያለፋችሁ በመሆኑ ቢያንስ የተማራችሁትን የትምህርት ዘርፍ በመጠኑም ቢሆን በደንብ ታውቁታላችሁ ማለት ይቻላል።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንግዲህ ባስተላለፉት መልእክት ተማሪዎች የመውጫ ፈተና መውሰዳቸውን ቀደም ሲል ጠቅሰው ነበረ። የመውጫ ፈተናውን እንግዲህ በርካታ ተማሪዎች ናቸው የወሰዱት። ከ181 ከፍተኛ የትምህርት ተቋማት ውስጥ ነው የተወሰደው የመውጫ ፈተና። በ51 የፈተና መስጫ ተቋማት ከ160 ሺህ በላይ የሚሆኑ ተማሪዎች የመውጫ ፈተናውን ወስደዋል። ይህንን በተመለከተ ደግሞ ያስተላለፉትን መልእክት እንከታተል።
የእናንተ የቴክኒክ እውቀት፣ በጥልቀት የማሰብ ችሎታዎችና ለሕዝብ አገልግሎት ያላችሁ ቁርጠኝነት በዋጋ ሊተመን የማይችል ትልቅ ሀብት ነው። እውቀታችሁና ክህሎታችሁን ለአካባቢያችሁ ማህበረሰብና ለሀገሪቷ በአጠቃላይም ለሰው ልጅ በሚበጁ መንገዶች እንድትጠቀሙ እመክራለሁ። የቀሰማችሁት እውቀት ትልቅ ነውና የራሳችሁን ስራ ፈጥራችሁ ወይንም ለሌሎች ተቀጥራችሁ ስትሰሩ ሌሎችንም እንድትጠቅሙ፣ ሳይንሳዊና ባህላዊ እውቀቶችን የሚያበለጽግ ተመራማሪ እንድትሆኑ፣ መብታችሁን የምታውቁ ግዴታችሁንም የምትወጡ፣ ኢትዮጵያ በጣም የሚያስፈልጋት አይነት በስነ ምግባር የታነጻችሁ ጨዋ፣ በጫጫታ የማትገፉ ሳትሆኑ በራሳችሁ መጠየቅና ማሰብ የምትችሉ ባለ ራዕይ፣ ሀገራችሁን የምትወዱ የወደፊት ሀገር ተረካቢዎች እንድትሆኑ እመኝላችኋለሁ።
በየዓመቱ እንግዲህ በሺዎች የሚቆጠሩ ተማሪዎች ከከፍተኛ ትምህርት ተቋማት ይመረቃሉ። ከተመራቂ ተማሪዎች ሀገርና ሕዝብ ምን ይጠብቃል የሚለው ጉዳይ ነው መሪው ጉዳይ። እንግዲህ ይህንን በተመለከተም የትምህርት ሚኒስትሩ መልእክት አስተላልፈዋል። ከዚሁ ጋር በተያያዘ ተማሪዎች በስራ ፈጠራ ላይ የራሳቸውን አስተዋጽኦ እንዲያደርጉም ጭምር ይጠበቃል። ሀገር በተለይ ታማኝና አገልጋይ የሆነ ዜጋን ጭምር ትፈልጋለች። እነዚህ ተመራቂ ተማሪዎችም ይሄን አደራ ተጥሎባቸዋል። ሀገርና ሕዝብ በታማኝነት ማገልገል የሚለው ጉዳይ ዋናው ጉዳይ ይሆናል ማለት ነው። የኢቲቪ አመሻሽ መሪ አጀንዳ ጉዳይም ይሄው ይሆናል። በተለይ ከስራ ፈጠራ ጋር በተገናኘ ያሉ ጉዳዮች ምን ይመስላሉ የሚለውን ለመነጋገር እዚህ ስቱዲዮአችን እንግዳ ጋብዘናል። የመጀመሪያው እንግዳችን የኢቲቪ ነጋድራስ የስራ ፈጠራ ውድድር ዳኛና እውቁ ስራ ፈጣሪ ቢጃይ ናይከር እዚህ ስቱዲዮ ነው የሚገኙት። በሌላ በኩል በቤልጂየም ብራስልስ ነዋሪነታቸውን ያደረጉ አሁን ደግሞ እዚህ አዲስ አበባ ለስራ ጉዳይ የተገኙት አቢያ ሀሰን በቀጥታ መስመራችን ላይ ይገኛሉ።
እውነት ነው። ሁለቱንም እንግዶቻችንን እጅግ አድርገን እናመሰግናለን። ቆይታ እናደርጋለን። ቆይታችንን የምንጀምረው እዚህ ስቱዲዮአችን ከሚገኘው ቢጃይ ናይከር ነው የሚሆነው። ጤና ይስጥልን።
ጤና ይስጥልን።
በተለይ በ social media ላይ በስራ ፈጠራ ብዙዎች ያውቁሃልና ዛሬ ደግሞ በዋናነት ልናነሳ የፈለግነው ከወጣቶች የስራ ፈጠራ ጋር የተገናኘ ጉዳይ ነው የሚሆነው። አሁን ላይ በተለይ ከፍተኛ ትምህርት ተቋማት በርካቶችን እያስመረቁ ይገኛሉና ወጣቶች ምናልባትም በተማሩባቸው የትምህርት መስኮች ሊሆን ይችላል፣ ከዛም ውጪ የስራ ፈጠራ ላይ እንዴት ነው መሳተፍ የሚችሉት?
Okay፣ አመሰግናለሁ። በመጀመሪያ ወደ 170,000 አካባቢ ተመራቂዎች የዚህ ዓመትን እንኳን ደስ ያላችሁ ለማለት እወዳለሁ። ቀጣዩ ጉዞ እንደዚህ አገር ብዙ ስራ በሚፈልግበት ጊዜ በመሆኑ ብዙ skill ኦች እንዲኖሯቸው እመኛለሁ። ያው ቀጥሎ ልነግርሽ የምችለው ስራ ፈጠራ የሚለውን ያው entrepreneur የሚለውን እስቲ ግን መላ ፈጠራ እንበለው። ምክንያቱም ስራ ብዙ አለ አንድ ድሃ ሀገር ላይ or በጣም ብዙ የሚያስፈልገን ቦታ ላይ የተለያዩ የስራ ዘርፎች እና ስራዎች ይኖራሉ። ነገር ግን እነዛን በደንብ አድርጎ በመላ ሰድሮ መላ ፈጥሮ እነዛን ወደ ገንዘብ መለወጥ፣ ወደ ሀብት መለወጥ መላ ነው እና entrepreneurship እንለዋለን። እና ያንን entrepreneur mindset እንዲኖራቸው ነው የምፈልገው፣ የምመኝላቸው። ስለዚህ ዛሬ ለወጣቶች፣ ለተመራቂዎች ልጠቁም የምፈልገው አንድ መጽሐፍ አለ በቅርብ የወጣ። እችን ክረምት ድንገት እሷን አግኝተው ቢያነቡ በጣም እመኛለሁ። እና "Skills rather than just degrees" ይላል እና በፕሮፌሰር ኢሳ አሊ ፓንታሚ የተጻፈ ነው እና ቆንጆ መጽሐፍ ነው። በዚህ dynamic በሆነ world ውስጥ ብዙ ሰዎች ሊቀጥሯችሁ ቢፈልጉ ዲግሪያችሁን ሳይሆን መጀመሪያ ያላችሁን skill ነው የሚያዩት የሚል ነው። ምን skill አለህ ነው። በዚህ dynamic world ውስጥ፣ በጣም ፈጣን በሆነ በንግድ ሂደቱ ውስጥ አንተን እንደተለመደው 42 ቀን ምናምን አሰልጥኖ ከዛ በኋላ invest አድርጎብህ ሊቀጥርህ የሚችል ሰው አለ ወይ ነው። Dynamic ነዋ። ስለዚህ ብዙ ነገር ቋሚ ባልሆነበት ዘመን፣ በጣም ፈጣን በሆነበት ዘመን አብዛኛው ሰው skill ያስፈልገዋል ማለት ነው። Skill ደግሞ የምናገኘው እንደዚህ አይነት ስልጠናዎች ይሰጣሉ፣ የሳይንስ ስልጠናዎች ይሰጣሉ። ነገር ግን ትልቁ environment ን scan ማድረግ ነው። ምንድን ነው የሚያስፈልገው፣ አካባቢ ምንድን ነው የሚፈልገው የሚለውን ነው። Let's say ወደ ግብርናው እንሂድ። በአንድ ጣት ማረሻ ነው እስካሁን የምናርሰው። ያንን ለውጦ በደንብ ጥሩ skill አዳብሮ በሄክታር 5 ኩንታል የሚያመርተው 50፣ 30 ማምረት የሚችልበትን skill ማዳበር የመሳሰሉትን አይነት ነገሮች። ሌላም ሌላም ገበያ ላይ ብንሄድ የንግድ skill አለ፣ የቴክኖሎጂ skill አለ፣ የ fabrication skill አለ፣ የ software skill አለ የመሳሰሉት። አሁን ደግሞ international የሆነ skill እንዲኖረን ከተፈለገ AI አለ፣ artificial intelligence። AI prompt ይደረጋል። ያንን መጠየቅ እና ያንን AI ማስተማር ራሱ ራሱን የቻለ skill ነው nowadays የሚያስፈልገው። ደብዳቤ ስትጽፍ፣ ዜና ስታዘጋጅ የመሳሰሉትን ነገሮች ይረዳል። በደንብ ነው የሚረዳ። ያንን prompt engineers ይሏቸዋል። ብዙ ጊዜ ተምረህም ሳይሆን በ skill ነው የምታገኘው በደንብ እንትን እያረከው። Prompt engineer ማለት ምናልባት አናዛዥን በለው፣ አናዛዥ፣ እንደነዚህ አይነት skill ኦች ያስፈልጓቸዋል የሚል ነው። So ያንን መጽሐፍ ነው advise የማደርገው። ምንድን ነው የ skills rather than just degrees። ይህንን ነገር እስቲ ክረምት ላይ ቢያነቡት የሚል ሀሳብ አለኝ።
በቀጥታ መስመር ወዳሉን እንግዳችን ደግሞ እስኪ እንለፍ። አቶ አብዬ ሀሰን በቤልጅየም ብራስልስ ወደ 27 ዓመት ያክል ኖረዋል። ለስራ ጉዳይ እዚህ አዲስ አበባ በመጡበት ነው በቀጥታ መስመራችን ላይ የገቡት። ስለተቀላቀሉን ከልብ እናመሰግናለን። እስኪ እንደው በተለይ በስራ ስነ ምግባር ላይ እንዲሁም ደግሞ ለስራ ሊኖር ስለሚገባ ፍቅርና ሊሰጥ ስለሚገባው ሰዓት የሆነ ነገር ይበሉን እስኪ። በተለይ ሰዎች በተለያየ መንገድ፣ በህገ ወጥ መንገድም ይሁን በህጋዊ መንገድ ከሀገር ወጥተው ወደ ሌሎች ቦታዎች ይሄዳሉ። እዛ ሄደው ደግሞ እዚህ ያወጡት ከነበረው አቅም በላይ አውጥተው ስኬታማ ለመሆን ይታገላሉ። በዚህ ጉዳይ ላይ ምንድን ነው የሚሉት?
በመጀመሪያ ደረጃ ያው ይህን እድል ስለሰጣችሁኝ አመሰግናለሁኝ። እኔ ያው አብዬ ያሲን ኢብራሂም እባላለሁ። እንዳልከው በቤልጅየም ነው የምኖረው። ወደ 27 ዓመት ነው የቆየሁት። አሁን ያው በተነሳው ጉዳይ ላይ ከምንም በፊት በቅርቡ ከተለያየ ዩኒቨርሲቲዎች ትምህርታቸውን አጠናቀው የተመረቁ ወንድሞቼ ልጆችን እንኳን ደስ ያላችሁ ማለት እፈልጋለሁኝ። እንግዲህ ስራ ምልህ ዋናው የሰው ልጅ መሰረት አንዱም በኑሮው እርካታ ሊያገኝበት ይችላል ብዬ የማምነው ስራ ነው። ሰው ልጅ ስራ እስካልሰራ ኑሮው ሙሉ አይሆንም። በተለይ ደግሞ ያው እንዳልከውም ስራ ፍለጋ ህይወትን ለማመቻቸት በብዙ መልኩ መከራን እያሳለፍን የተለያዩ ቦታዎች እንሄዳለን። ነገር ግን ደግሞ ሀገራችንም በዛ ደረጃ ልትሰጠን የሚችለው ብዙ እድሎች አሉ የሚል እምነትም አለኝ። ምናልባት ያንን ልናይ ያልቻልንበት ወይም ደግሞ እውን ማድረግ የማንችልባቸው ሁኔታዎች ካልተፈጠሩ በስተቀር ስራ አገርም ውስጥ ሊኖር ይችላል። እና ቅድም እንዳልኩት ወይም ዛሬ እየተወያየን እንዳለንበት ጉዳይ ላይ እነዚህ አሁን ከተለያየ ዩኒቨርሲቲም ኮሌጆችም ትምህርታቸውን ያጠናቀቁ ወጣቶች ከምንም በላይ ተነሳሽነቱ ሊኖራቸው ይገባል። ከዛ በተጨማሪ ደግሞ ቅድም ወንድሜም እንዳነሳው ክህሎት ወሳኝ ነው፣ እውቀት ወሳኝ ነው። ነገር ግን ከዛ በላይ የራስ ተነሳሽነትና እችላለሁ ባይነት በጣም መሰረታዊ ነው ብዬ አምናለሁኝ። ምክንያቱም አንዳንድ ጊዜ ስራን ለመፍጠር ወይም ደግሞ ይሄ self employment፣ ራስን ለራስ ስራ መፍጠርና ራስን መቅጠር የሚለው ነገር አንዳንድ ጊዜ ከእውቀትም ቀድሞ የሚመጣ ነውና እንግዲህ ያንን ከአስተዳደግ ጀምሮ የራሱ ከቤተሰብ አስተዳደግ ጀምሮ የራሱ አስተዋጽኦ የሚኖረው ነገር ቢኖርም በየትኛውም ወቅትና በየትኛውም ሁኔታ እችላለሁ ብሎ እስከተነሳ ድረስ ስራን መፍጠር የማይቻልበት፣ ራስን ጥሩ እድል ፈጥሮ ለሌሎችም ሁኔታዎች ማመቻቸት የሚቻልበት ሁኔታ ይኖራል ብዬ አምናለሁ። እና እንዳልከው ወደ ውጭ ስንሄድ ያው ብዙዎች በረሃ አቋርጠው፣ ብዙዎች መንገድ ላይ ሞተው ነው የተቀሩት እዛ ቦታ ላይ የሚደርሱት። እንደዚሁም ደግሞ እዛም ከተሄደ በኋላ የድሎት ህይወት አይደለም ያለው። ሁሉም ፈግቶ ነው የሚሰራው በምስራቅም በምዕራብም የሚሄደው። ነገር ግን የተወሰነም ለውጥ የሚመጣው ደግሞ በመስራት ነውና ያ መስራት ደግሞ እዚህም ይቻላል የሚል እምነት ነው ያለኝ።
ጥሩ፣ እንግዳችን አቤ ያሲን አሁንም አየር ላይ ይጠብቁን። ወደ ቢጃይ ደግሞ እንመለስ። እንግዲህ ስራ ፈጠራን ስናስብ በተለይ የስራ አጥ ቁጥር መብዛት ሀገራትን እየፈተነ ይስተዋላል እና ከዚህ አንጻር ሰዎች ምናልባት በተማሩበት መስክ ስራ ማግኘት ባይችሉ እንኳን የስራ ፈጠራው እየሰፋ በሄደ ቁጥር ጥሩ የስራ እድል ሊኖር ይችላል። ከዚህ አንጻር በተለይ ባለሀብቶች ምን ማድረግ አለባቸው?
Okay፣ ይሄ ጥሩ ጥያቄ ነው። ምክንያቱም ከፖሊሲ ባሻገር አገሪቱ መንግስት ብቻ ሳይሆን ወይ ግለሰቡ ብቻ ሳይሆን ሌላው የንግዱ ማህበረሰብ የራሱ የሆነ የፕሮግራም እንቅስቃሴዎች ሊኖሩት ይገባል። ምክንያቱም በጣም ብዙ ወጣት አለ፣ በጣም ብዙ landless tenant አለ፣ በጣም ብዙ ስራ የሌለው ሰው አለ፣ ብዙ ተመራቂ ደግሞ አለ። 169 ሺህ አካባቢ ተመራቂ ይዘን እየወጣን 169 ሺህ ተመራቂን accommodate የሚያደርግ የቢዝነስ እንትን ሊኖረን ይገባል። ግን ያኛው በአንድ ጀንበር አይሆንምና ባለሀብቶች 10 መኪና ሊኖራቸው ይችላል፣ 10 ቤት ሊኖራቸው ይችላል፣ 10 company ዎች ሊኖራቸው ይችላል። It's good, that's good actually። ግን በጣም ብዙ ወጣቶች ስራ ፈተው የሚቀመጡ ከሆነ chaos ኡ ይበዛል። እንደው ለራሳቸውም ብለው startup ኦችን support ቢያደርጉ፣ በነገራችን ላይ ከሊስትሮ ጀምሮ እስከ ትልቅ ፋብሪካ ባለቤት እንዲሆኑ ወጣቶችን በማገዝ፣ ኢኮኖሚውን ማገዝ፣ የእነሱንም safe environment መፍጠር ይችላሉ። ያ እንግዲህ እንትንን ይፈልጋል፣ ረዘም ያለ እንደ ፕሮግራም ነገር ቀርጾ መንቀሳቀስን ይፈልጋል። አንድ ምሳሌ ልስጥሽ። በወርቅ ሳህን ላይ ኬክ ተሰጥቶት ቆሻሻ ገንዳ ላይ ቁጭ ብሎ መብላት የሚችል gut ሊኖረን አይችልም ነው እንትኑ። So ሊሆን የሚችለው ወጣቶችም ወደ ስራ እንዲገቡ ባለሀብቶችም የመሳሰሉት ያንን ነገር ሊደግፉ ይገባል። ሲደግፉ እኔ አሁን ለምሳሌ የእርዳታ አይነት style ን አይመቸኝም። ስራ እንዲፈጥሩ ማድረግ፣ ስራ እንዲሰሩ ማድረግ፣ ስልጠና እንዲኖራቸው ማድረግ፣ የተለያየ seed fund ኦችን መስጠት፣ እንደ angel investor ኦች ሄደው የሰዎችን ሀሳቦች snatch በማድረግ አንድ ላይ partnership ሆኖ ለመስራት መሞከር የመሳሰሉት ነገሮች ሲኖሩ ያንን በደንብ accommodate ማድረግ ይቻላል ማለት ነው። የግድ ትልልቅ ፋብሪካዎች በመክፈት 2000 3000 ሰው በመቅጠር ሳይሆን a lot 2 ሚሊዮን 3 ሚሊዮን ወጣቶች አሉ ያንን accommodate ሊያደርጉ የማይችሉበት እንትን ላይ፣ ነገር ግን ራሱ እንዲሰራ፣ ጀብሎ እንዲሰራ ልታግዢው ትችያለሽ። ሊስትሮ እንዲሰራ ልታግዢው ትችያለሽ። ቡና እንድታፈላ ልታግዣት ትችያለሽ። ቤት ውስጥ እንጀራ እንድሰራ Disruptive model የሆኑ ቢዝነሶችን እንዲሰራ platform software ሰርቶ ገበያዎችን በደንብ እንዲያንሰላስል እንትን ማድረግ ትችያለሽ፣ የመሳሰሉትን ነገሮች። ስለዚህ ባለሀብቶች በጣም ትልቁን ድርሻ ይወጣሉ ብዬ አምናለሁ።
አንተ ጥሩ ተሞክሮ ስላለህ ነው ይሄንን ጥያቄ ወደ አንተ እያመጣ ነውና እንደው ከመንግስትስ ደግሞ ምን ይጠበቃል የሚለውን እናካት።
ያ ከመንግስትም የሚጠበቁ ነገሮች አሉ። እኔ ከመንግስት በጣም ይጠበቃል ብዬ የማስበው የፖሊሲ ማሻሻያዎች ናቸው። Entrepreneurship በነገራችን ላይ መሬት፣ ካፒታልና የሰለጠነ የሰው ኃይል ኢኮኖሚውን ይመራሉ ብለን እንማር ነበር፣ እናውቅ ነበረ። አሁን ግን አራተኛው entrepreneurship አለ። ስለዚህ ለ entrepreneur ኦች በጣም ሊመች የሚችል environment ፖሊሲ introduce ማድረግ የመንግስት ኃላፊነት ነው የሚሆነው። እየተጠና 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 እንትን ያደርጋል። ለምሳሌ አሁንም አንድ መጽሐፍ ለ policy maker ኦች መጠቆም ከቻልኩ ኤድመንድ ፊሊፕ የሚባል ሰው ነው። Mass Flourishment: Grassroot Innovation Job Opportunity ዎችን create ያደርጋል እና የመሳሰሉትን entrepreneur ኦችን እንትን ያደርጋል የሚል አለ። So ብዙ ጊዜ grassroot innovation በደንብ እንዲበረታታ የሚያደርግ ፖሊሲዎች ያስፈልጋሉ። ለምሳሌ አንድ ሀገር ብዙ ጥናቶች አንድ ሀገር ከ60% በላይ landless tenant ኦች ካሉ፣ ወጣቶች landless መሬት የሌላቸው አራሾች ካሉ ይሰደዳሉ። ምክንያቱም confidence ያጣሉ በህይወት፣ insecured ይሆናሉ በህይወት። አግብቼ ወልጄ ምናምን የሚለው የለም፣ ቤት ሰርቼ ምናምን ምናምን የሚለው የለም። So ያ entrepreneurship ን በደንብ እንትን ላያበረታታ ይችላል። So አብዛኛው flood ያደርጋል። Flood አደረገ ማለት ከሚሰራበት መሬት ላይ እየሄደ ነው ማለት ነው። So ምንን ይመርጣል? የባህር እንትንን ይመርጣል፣ ሞትን ይመርጣል ማለት ነው። So እንደነዚህ አይነት ነገሮች እንዳይኖሩ መንግስት ፖሊሲ፣ ለምሳሌ የስራ ፖሊሲዎች፣ የታክስ ፖሊሲዎች የተለያዩና ለአንድ በጣም አስቸጋሪው የፋይናንስ accessibility፣ ይሄ access to finance የምንለው አንድ ወጣት ያለ collateral ወይ ያለ መያዣ በሀሳቡ ፋይናንስ ማግኘት ይችላል ወይ ነው።
ፋይናንስ ማግኘት የሚችልበትን መንገድ ማለት ነው።
So that's the policy።
አዎ፣ ምናልባት አቶ አቤ ወደ እሱ እንምጣና ባጭሩ በረጅም ዓመት የውጭ ሀገር ኑሮ ልምዶ የተመለከቱት ነገር ምንድን ነው? በተለይ ተመራቂ ተማሪዎች ምን አይነት ትጋትና የስነ ልቦና ዝግጅት ሊኖራቸው ይገባል? ከመንግስትስ እንደው ምን አይነት ዝግጅት እና አቅጣጫዎች መኖር አለባቸው ይላሉ?
ያው ቅድም እንዳልኩህ የመጀመሪያው የራስ ተነሳሽነት፣ እችላለሁ የሚለው ስሜት በወጣቶቻችን ልብ ውስጥ መኖር አለበት ብዬ አምናለሁኝ። የትኛውም initiative risk free አይደለም። ለመውደቅም መዘጋጀት፣ ከወደቁ በኋላም ደግሞ ተምሮና የበለጠ ልምድ አግኝቶ መነሳት ይቻላል የሚለውን ነገር በስነ ልቦናቸው መያዝ ይኖርባቸዋል ብዬ ነው የማምነው። ነገር ግን ቅድም እንዳልኩ I think ይሄ ስራ መፍጠር፣ ራስን ስራ መስጠት የሚለው ማንም የሚጠላው አይደለም። ነገር ግን ያሉት ነባራዊ ሁኔታዎች ለዛ አመች ሳይሆን ሲቀር ያው ተቀጥሮ መስራት ወይ ደግሞ መሰደድ ወደሚለው አማራጭ የሚኬድበት ሁኔታ ይኖራል። ያን ደግሞ environment ማመቻቸት ያለበት ከምንም በላይ መንግስት ነው ብዬ ነው የማምነው። ቅድም እንደተባለው ፋይናንስ ዋናው እንትን ነው። ነገር ግን እሱ ብቻ ሳይሆን ያለው even እንደዚህ አይነት ራስን በራስ ስራ ፈጥሮ ለመንቀሳቀስ ሙከራዎች በሚደረጉበት ወቅት even administrative procedure ኡ፣ even በዚሁ ሂደት ውስጥ ደግሞ ሙስናዎችም ይኖራሉ። እነዚህ እነዚህ ነገሮች መቃለል መቻል አለባቸው። Entrepreneurship፣ ይሄ self employment በአሁኑ ሰዓት የዓለም topic ነው ማለት ይቻላል። እንደ ኢትዮጵያ ብቻ ሳይሆን በአውሮፓም ብታየው በጣም መንግስታት፣ የአውሮፓ ዩኒየንም በጣም ትኩረት ሰጥቶ እየሰሩ ያለበት ሁኔታ ነው። ያንን ሲያደርጉ ግን ብዙ ነገሮችን አመቻችተው ነው። ተማሪዎች ገና ከልጅነታቸው ጀምሮ ባለው የትምህርት ሂደት ውስጥ የተለያዩ ልምዶችን እየቀሰሙ እንዲያድጉ ይደረጋል። ዩኒቨርሲቲ ላይ በሚደርሱበት ወቅት ደግሞ ከስራ መደቦች ጋር የስራ ልምድ የሚቀስሙ፣ እንዲያውም ከ theoretical part ኡ ወደ practical part ኡ የሚበዛበትም ሁኔታ አለ። በዛ ሂደት ውስጥ coach ኦች ይኖራሉ እና እነዚህ አይነት ሂደቶችም መጨመር መቻል አለባቸው። ያው በአንዱም በሌላው መንገድ የመንግስት ፖሊሲም ጋር የሚያያዝበት ሁኔታ አለ።
ያው በዋናነት ደግሞ ፋይናንስ ስራ ሲባል ያለ ገንዘብ ሊሆን አይችልም እና ያንን መንግስት by any means መንገዶችን ማመቻቸት ያለበት ይመስለኛል። በተለይ ደግሞ ይሄ entrepreneurship እንደ ግል ጥቅም ብቻ ሳይሆን እንደ አገር እድገትም መታየት ያለበት ነው ብዬ ነው ማምነው። ምክንያቱም innovation፣ አዳዲስ ነገሮችን ፈጠራ የሚገኘው በዛ ውስጥ ነው እና መንግስትም እንደዚሁም ደግሞ አጠቃላይ የንግዱም ይሁን ሌላው ህብረተሰብም በራሳቸው ስራን ፈጥረው ለመንቀሳቀስ ጥረት እያደረጉ ያሉ ወጣቶችን ማገዝ እንጂ አንተ ተምረህ ለዚህ ነው ወይ የጠበቅንህ የሚል አይነት ሀሳቦች ሳይሰጡ ማበረታታት መቻል ያለበት ብዬ ነው የማምነው።
በጣም እናመሰግናለን እንግዶቻችን፣ በኢቲቪ የነጋድራስ ፈጠራ ውድድር ዳኛ እንዲሁም ደግሞ ስራ ፈጣሪ ቤጃይ ናይከር፣ እንዲሁም ደግሞ ከቤልጅየም ብራሰልስ ለጊዜው ወደ ኢትዮጵያ እየመጡት አቢ ያሲን ስለሰጣችሁን ማብራሪያ እጅግ አድርገን እናመሰግናለን። መልካም ምሽት ይሁንላችሁ።
እናመሰግናለን።
ወደ ሕግ ሚዛን ዘገባችን ነው የምንሻገረው። በእንግድነት ተቀብሎ አብልቶ አጠጥቶ ደህና እደር ብሎት ነው ሌሊት 7 ሰዓት ላይ የገደለው።
ይህንን ሀገር ጉድ ያሰኘ ወንጀል የተፈጸመው ከፋ ዞን አድዮ ወረዳ ነው። አንድ ላይ አድረው ሌሊት ላይ ምን ተፈጥሮ ግድያው ተፈጸመ የሚለው ጉዳይ ጥያቄ ነው።
ይህንን ጉዳይ የሕግ ጉዳይ ኤዲተራችን ጥላሁን ካሳን ያዘጋጀው ተከታትለን እንመለስ።
ወንጀሉ የተፈጸመውም በከፋ ዞን አዶ ወረዳ ነው። ኮሻ ቀበሌ ዋካ 01 ደግሞ ልዩ ስፍራው። በተያዘው ዓመት መጋቢት 7 ወንጀለኛው ደጀኔ ተፈራ ይሰኛል። ሟች ደግሞ ፍላቲ ባቡ። ሟችም ገዳይም በዚሁ አዶ ወረዳ በተለያዩ ቀበሌዎች ነው የሚኖሩት። እንደ ደቡብ ምዕራብ ክልል ፖሊስ ሕዝብ ግንኙነት መረጃ ሟችና ገዳይ የቅርብ የሚባል ባይሆንም በዝምድና ይተሳሰራሉ። ታዲያ በዚህ በመጋቢት 7 2016 ሟች ፍላቲ በእንግድነት ገዳይ ቤት አዳሩን ያደርጋል። በከፋ ባህል እንኳን ደህና መጣ ተብሎ ለእግሩ ውሃ ሞቆ ታጥቦ ቤት ያፈራውን ተመግበው የሆድ የሆዳቸውን ሲያወጉ ምሽት 4 ሰዓት ሆኗል። የመኝታ ሰዓት ይደርስና ሁለቱ ጎልማሶች አንድ አልጋ ላይ ይተኛሉ። አንድነት እንግድነት ከዝምድና ጋር ሲዳመር አክብሮት ሲጨመርበት አንድ አልጋ ላይ እንዲተኙ ሆኗል። በዚህ ሁኔታ ስቀው ተጫውተው በልተው ጠጥተው አንድ አልጋ ላይ የተኙ ዘመዳማቾች ነገሩ ይቀየርና ሌሊት 7 ሰዓት ላይ ሟችና ገዳይ ሆኑ ነው የሚለን የምርመራ መዝገቡ። እንግዳ ተቀባዩ ደጀኔ ተፈራ አብልቶ አጠጥቶ ያስተኛውን እንግዳ ፍላቴ ባቡን በስለት ወግቶ ገድሎታል። በዚሁ በውድቅት ሌሊት ወንጀለኛው ሊያመልጥ ሲሞክር በፖሊስ ቁጥጥር ስር ውሎ ነው ምርመራ የተጀመረው። የከፋ ዞን አቃቤ ሕግ ገዳይ ሟችን የገደለው በሌሊት መሆኑን ብሎም እንግድነቱን ታሳቢ በማድረግ በወንጀል ሕጉ 539 ጭካኔውን በመግለጥ በከባድ ግድያ ከሶታል። የከፋ ዞን ከፍተኛ ፍርድ ቤት የአቃቤ ሕግ ምስክር ከተከታተለ በኋላ ገዳዩ አስቀድሞ ሰው ለመግደል ያልተዘጋጀ መሆኑን ከግምት ውስጥ በማስገባት ከባድ የሚለውን ግድያ ወደ ተራ በመቀየር በወንጀል ሕጉ 540 ጥፋተኛ ሲል ፍርድ ሰጥቷል። ፍርድ ቤቱ የቅጣት ማቅለያና ማክበጃ በመቀበል ነው ወንጀለኛውን ደጀኔ ተፈራን በ14 ዓመት ጽኑ እስራት የቀጣው። ምን ቢበድለው ነው አብልቶ አጠጥቶ በአንድ አልጋ ላይ አብሮት የተኛውን እንግዳ የገደለው የሚል ጥያቄ ቢነሳ እንኳን ምላሽ ለመስጠት በሚያስችል መልኩ የፍርድ መዝገቡ ብዙ ያትተው የለም። የቱንም ያህል ሌሊቱ ከፍቶ በመካከላቸው ያለ መግባባትም ይሁን ከባህል ውጪ ክፉ ድርጊት ቢፈጸምም ሌላ አማራጭ እያለ መግደል ጥፋት ነው በማለት ነው የከፋ ዞን ከፍተኛ ፍርድ ቤት ገዳዩን በ14 ዓመት ጽኑ እስራት የቀጣው። ስሜት ውስጥ በመግባት ላልተፈለገ እርምጃ ውሎ አድሮ የእግር እሳት ሆኖ ለሚያቃጥል ቁጭት ከመዳረግ ሁለት ጊዜ በማሰብ ራስን በመግዛት እንዲህ አይነቱን ዕለት እኪት ታክሶ ማሳለፍ እየተቻለ ለምን የሰው ሕይወት ማጥፋት አስፈለገ በማለት የከፋ ዞን ከፍተኛ ፍርድ ቤት ወንጀለኛውን ያስተምራል፣ ሌላውን ያስጠነቅቃል በማለት የቅጣት ውሳኔውን ሰጥቻለሁ ብሏል።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ ነው የምናልፈው። ሩዋንዳውያን ሰኞ ምርጫ